የሀገራችን አካባቢዎች በተለይም በሰሜን ምስራቅ፣ በደቡብ አፋር፣ በመካከለኛ የሀገራችን አካባቢዎች፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ እንደሚኖር ነው አሃዛዊ የትንበያ መረጃዎቻችን የሚጠቁሙት። ስለሆነም እነዚህ ተደጋጋሚነት ያላቸው ከባድ መጠን ያለው ዝናብ በሚደጋገሙበት ወቅት በከተማም ይሁን የጎርፍ ተጋላጭ በሆኑ የሀገራችን አካባቢዎች ላይ ወደ ቅጽበታዊ ጎርፍ የመቀየር እድል ሊኖረው ይችላል ማለት ነው።
በሰማይ የእስራኤል ድሮኖች፣ በምድር ግዙፍ የተባሉ ታንኮች የሚያርሷት ጋዛ ሌላ አጣብቂኝ ውስጥ ሳትገባ አልቀረችም። በጊዜው በሐማስ ጥቃት ምክንያት የተጀመረው ጦርነት ሐማስን ማጥፋት አለብን በሚል ከባድ የሚባል ሰብአዊ ቀውስ የደረሰባት ጋዛ በእንቅርት ላይ ጆሮ ደግፍ እንዲሉ የ18 ዓመት ከ6 ወር ወጣት ልጅ ዕድሜ የያዘው የቤንያሚን ኔታንያሁ መንግስት ጋዛን ሙሉ ለሙሉ ለመቆጣጠር የሚያስችለውን እቅድ አጽድቋል።
ፕሬዚዳንት ቭላዲሚር ፑቲን ገደብ የለሽ የሆነ ተምዘግዛጊ ሚሳኤል ሙከራ እንዲደረግ መፍቀዳቸውም ሰምቷል። ርቀት የማይወስነው የተባለው ሚሳኤል ቡሬቬስትኒክ ይሰኛል። ዓለም አይታ የማታውቀውን ሚሳኤል መሰራት የተጀመረው እንደ አውሮፓውያን አቆጣጠር በ2018 መሆኑም ይታወሳል።
በሕግ መሰረት የማማከርና የመቆጣጠር ተግባራትን እያመጣጠነ ስራውን የሚያከናውን አካል ስልጣንና ተግባር መዘርዘርና መወሰን በማስፈለጉ የአሰሪና ሰራተኛ ሕግ ሊወጣ ችሏል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። በቀሪዎቹ የክረምት ወራት በአንዳንዶቹ ከፍተኛ በሌሎች ደግሞ እጅግ ከፍተኛ የሆነ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ከተሞችን ጨምሮ ለጎርፍ ተጋላጭ የሆኑ አካባቢዎች ቅድመ ጥንቃቄ ማድረግ እንደሚገባም ተመላክቷል። ኃይለ ገብርኤል ታደሰ ተጨማሪ አለው።
የክረምት ወቅት አጋማሽ የአየር ጠባይ ተጽዕኖ አጠቃላይ ግምገማና በቀሪው የክረምት ወቅት የሚጠበቀውን የአየር ጠባይ አዝማሚያን አስመልክቶ የኢትዮጵያ ሜትሮሎጂ ኢንስቲትዩት መግለጫ ሰጥቷል። ኢንስቲትዩቱ ክረምት ከመግባቱ አስቀድሞ በግንቦት ወር የቅድመ ትንበያና ማስጠንቀቂያ ሰጥቶ እንደነበር የኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያ ዘርፍ ምክትል ዋና ዳይሬክተር አሳምነው ተሾመ ተናግረዋል።
ሜትሮሎጂ ኢንስቲትዩት ወቅቶች ከመጀመራቸው አንድ ወር ቀደም ብሎ በእያንዳንዱ ወቅት ስለሚኖር የዝናብ መጠንና ስርጭት ትንበያዎችንና ምክረ ሀሳቦችን የተለያዩ ባለድርሻ አካላት እንደዚሁም የሚዲያ ተቋማት በተገኙበት ይፋ ያደርጋል ማለት ነው። ስለሆነም በዘንድሮ ክረምት 2017-18 ዓ.ም የሚጠበቀውን የዝናብ መጠንና ስርጭት ባለፈው ግንቦት ወር ላይ ይፋ ተደርጓል ማለት ነው። እንግዲህ ትንበያዎች በሚዘጋጁበት ወቅት ታሳቢ የሚደረጉ የተለያዩ የአየር ሁኔታ ክስተቶችና ገጽታዎች አሉ። ምክንያቱም የአየር ሁኔታ በአንድ ሀገር በአንድ አህጉር የሚወሰን ስላይደለ በከባቢ አየር ውስጥ በየብስ ላይ እንደዚሁም በውሃ አካላት ላይ የሚፈጠሩ የአየር ሁኔታ ክስተቶች በእኛ ሀገር በክረምትም በበጋም በሚኖር የዝናብ መጠንና ስርጭት የየራሳቸው የሆነ አዎንታዊም አሉታዊም ተጽዕኖ ያሳድራሉ ማለት ነው። ስለሆነም በዘንድሮ በክረምት 2017 ዓ.ም በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖር ኢንስቲትዩቱ ባለፈው ግንቦት ወር ላይ ትንበያ ሰጥቷል ማለት ነው።
ትንበያውን ተከትሎም ከሌሎች ተቋማት ጋር በመሆን ስራዎችን ለመስራት ምክረ ሀሳቦችን እንደሚሰጥ የገለጹት ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ ናቸው። ለአብነትም ከግብርና ሚኒስቴር ጋር በመነጋገር በክረምቱ ወቅት መዘራት ያለባቸውን ሰብሎች ምን መሆን እንዳለባቸው ምክረ ሀሳብ መሰጠቱንም አንስተዋል።
ሴክተሩ በዚህ በክረምት ወቅት ሊዘሩ የሚገቡ ሰብሎች ምን አይነት ሊሆኑ እንደሚችሉ ትንበያውን መሰረት በማድረግ እንዲወስኑ ምክረ ሀሳቦች ተሰጥቷል ማለት ነው። ከዚህ በተጨማሪም በውሃ ሴክተሮች ላይ በተለይ በተለያዩ ግድቦች ውስጥ ውሃን ለመያዝ የሚያስችል አቅም የሚገነባ መሆኑን ቅድመ ጥቆማ የተሰጠበትና በተለይ የከርሰ ምድር በበጋ ወቅት ሊኖር የሚችል ከገጸ ምድር ውሃ በተጨማሪ በከርሰ ምድር ውስጥ ውሃ መያዝ የሚያስችሉ እድሎች ይዞ እንደሚመጣ ታሳቢ የተደረጉ ትንበያና ምክረ ሀሳቦች መሰጠታቸውን ግንዛቤ መውሰዱ ጠቃሚ ይሆናል ማለት ነው።
በሰኔ ወር በአንዳንድ ቦታዎች ላይ እጥረት ቢታይም በአብዛኛው መደበኛ አገባቡን የተከተለ አገባብ እንደነበረው ተገልጿል። በተለያዩ የአገሪቱ አካባቢዎች መደበኛና ከመደበኛው በላይ የሆነ ዝናብ መመዝገቡን የኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያ ዘርፍ ምክትል ዋና ዳይሬክተር ገልጸዋል።
ከባለፈው ሰኔ 1 እስከ ትናንትናው ሐምሌ 30 ድረስ የነበረውን የዝናብ መጠንና ስርጭት በምንመለከትበት ወቅት የዝናቡ አጀማመር እንግዲህ ቀደም ብሎ በምዕራብ፣ በደቡብ ምዕራብ፣ በምዕራብና በመካከለኛ ሀገራችን አካባቢዎች ላይ ቀድሞ የጀመረበት ነው ያለው ማለት ነው። በሂደትም እንግዲህ ከምዕራብ፣ ሰሜን ምዕራብ፣ ሰሜንና ሰሜን ምስራቅ እንደዚሁ ምስራቅ የሀገራችን አካባቢዎች ላይ ያለ የዝናቡ አጀማመር በሁሉም የሀገራችን አካባቢዎች ላይ መደበኛ አፈሩን ተከትሎ የጀመረበት ሁኔታ ነው ያለው ማለት ነው። ስለሆነም ከሐምሌ 1 ጀምሮ እስከ ሐምሌ 30 ድረስ በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ተስተውሏል ማለት ነው። እንደዚሁም ደግሞ በሰኔ ወር 90 በሚደርሱ የሀገራችን አካባቢዎች፣ እንደዚሁም በሐምሌ ወር ደግሞ 137 በሚደርሱ የሀገራችን አካባቢዎች፣ በአጠቃላይ 227 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 127 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው።
አክለውም በቀጣይም በቀሪዎቹ የክረምት ወራት በአንዳንዶቹ ከፍተኛ በሌሎቹ ደግሞ እጅግ ከፍተኛ የሆነ ዝናብ እንደሚጠበቅና ለጎርፍ ተጋላጭ የሆኑ አካባቢዎችም ቅድመ ጥንቃቄ ማድረግ እንደሚገባቸው ተናግረዋል።
በተለያዩ የሀገራችን አካባቢዎች በተለይም በሰሜን ምስራቅ፣ በደቡብ አፋር፣ በመካከለኛ የሀገራችን አካባቢዎች፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ እንደሚኖር ነው አሃዛዊ የትንበያ መረጃዎቻችን የሚጠቁሙት። ስለሆነም እነዚህ ተደጋጋሚነት ያላቸው ከባድ መጠን ያለው ዝናብ በሚደጋገሙበት ወቅት በከተማም ይሁን የጎርፍ ተጋላጭ በሆኑ የሀገራችን አካባቢዎች ላይ ወደ ቅጽበታዊ ጎርፍ የመቀየር እድል ሊኖረው ይችላል ማለት ነው። ስለሆነም በከተሞች አካባቢ ከወዲሁ በየአካባቢው ያሉትን የውሃ ማፋሰሻ ቦዮችና ቱቦዎች የማጽዳትና የመንከባከብ ስራዎች መሰራት ይኖርባቸዋል ማለት ነው።
በተሰጠው ትንበያ መሰረት አብዛኞቹ የክረምት ዝናብ ተጠቃሚ አካባቢዎች ዝናብ እያገኙ ይገኛሉ። የክረምት ዝናብ ተጠናክሮ መቀጠሉ ለግብርና ዘርፉ ትልቅ ሚና የሚኖረው ሲሆን ለመኸር አብቃይ አካባቢዎችና እርጥበት አጠር አካባቢዎች በከርሰ ምድር ውሃ ለመያዝ እንደሚያስችልና ግድቦቹ በቂ ውሃ እንዲይዙ የሚያደርግ እንደሆነም ተገልጿል። በሌላ በኩል ደግሞ ሰብሎቹ በውሃ መሞላት የአፈር መሸርሸርና የመሬት መንሸራተት ሊያጋጥም እንደሚችልና ለጎርፍ ተጋላጭ ቦታዎች ላይ ጥንቃቄ ማድረግ እንደሚገባ የኢንስቲትዩቱ ዋና ዳይሬክተር ተናግረዋል። አክለውም በምስራቅ አማራ አካባቢዎች የተፈጠረው የዝናብ እጥረት አገባብ ላይ ካለ እጥረት ጋር የተያያዘ መሆኑን አንስተው በቀጣይነትም እንደሚስተካከል ይጠበቃል ብለዋል።
የአፍሪካ አህጉር ከቡና ምርት ማግኘት ያለባትን ገቢ ይበልጥ ለማሳደግ በዋናነት ቡና በሚመረትባቸው አካባቢዎች ያሉ ወሳኝ የመሰረተ ልማት ችግሮችን መቅረፍ እንደሚገባ ተነግሯል። የዓለም አቀፍ የቡና ዋጋ በገዢዎች ላይ መመስረቱም ተጽዕኖ እያሳደረ ቀጥሏል የተባለ ሲሆን በአፍሪካ የቡና ዘርፍ ላይ የሚያተኩረው 22ኛው የአፍሪካ ቡና ጉባኤና አውደ ርዕይ በቀጣይ ዓመት ጥር ወር ላይ በአዲስ አበባ እንደሚካሄድም ተገልጿል። ሙሴ ከበደ ዝርዝር አለው።
አፍሪካ በከፍተኛ መጠን ቡናን ከሚያመርቱ አህጉራት መካከል ትጠቀሳለች። ይሁንና በአህጉሪቱ ያሉ የአመራረት፣ የጥራት፣ የመሰረተ ልማትና ሌሎች ችግሮች ከዓለም አቀፍ የገበያ ሁኔታዎች ጋር ተዳምሮ ካለው አቅም አንጻር ከቡና መገኘት ያለበት ገቢ እንዲያድግ ስለማድረጉ ይነሳል። በእነዚህና ሌሎች በአፍሪካ የቡና ዘርፍ ላይ የሚታዩ ችግሮችን ለመቅረፍ ትልቅ እገዛ ያደርጋል የተባለለት የአፍሪካ ቡና ማህበር 22ኛው የአፍሪካ ቡና ጉባኤና አውደ ርዕይ ከጥር 27 እስከ ጥር 29 ቀን 2018 ዓ.ም በአዲስ አበባ እንደሚካሄድ ተነግሯል። አፍሪካ 10% የሚሆን የዓለምን የቡና ምርት ትሸፍናለች የሚሉት የማህበሩ ዋና ዳይሬክተር ጊልበርት ካታሊ፣ ምንም እንኳን የቡና ምርትን በጥራት ከሚያቀርቡ አህጉሮች መካከል አንዱ ብንሆንም የአየር ንብረት ለውጥ፣ የቡና ዋጋ በአምራቾች ላይ አለመወሰኑና የመሰረተ ልማት ችግሮች በአፍሪካ የቡና ምርት ላይ ከተጋረጡ ዋነኛ ችግሮች መካከል ተጠቃሽ ናቸው ብለዋል።
በሀገሪቱ የቡና ዘርፍ ላይ የተጋረጡ በርካታ ችግሮች አሉ። የአየር ንብረት ለውጥ አንዱ ነው። ዝናብና ፀሐይ በትክክል መቼ እንደሚወጡ አናውቅም። ያ በግብርና ሂደትና በቡና አርሶ አደሮች ላይ የራሱን የጎላ ተጽዕኖ ያሳርፋል። ሁለተኛው ዋጋ ነው። ያለፈው ጥሩ ነበር፣ ነገር ግን ከዚህ በፊት ከነበሩት በርካታ ዓመታት ዋጋው ጥሩ አልነበረም። በስፋት መዋዠቅ የሚታይበት ነበር። በአፍሪካ አህጉር በቡናው ዘርፍ ዋጋ ተቀባይ እንጂ ዋጋ ተማኝ አለመሆኗ በእጅጉ ጎድቷታል። ሌላው መሰረተ ልማት ነው። ቡና በሚመረትባቸው አካባቢዎች ያሉ ወሳኝ የመሰረተ ልማት ችግሮች፣ በተለይ የትራንስፖርት አማራጮች፣ አምራቾች ምርቱን ወደ ገበያ በቀላሉ በማምጣት ማህበረሰቡን ተጠቃሚ ባደረገ መልኩ ትርፋማ እንዳይሆን አድርጓቸዋል።
ያሳለፍነው 2017 በጀት ዓመት ኢትዮጵያም በታሪኳ ከፍተኛ የሆነና 2.6 ቢሊዮን ዶላር የተገኘበት የቡና ምርትን ወደ ውጭ የላከችበት ዓመት ሆኖ ተጠናቋል። ይሁንና አሁንም የቡና ዋጋ በውጭ ገበያ የሚወሰን መሆኑ በሀገራዊ አጠቃላይ ገቢ መጠን ላይ የራሱን ተጽዕኖ የሚፈጠር ነው የሚሉት የኢትዮጵያ ቡና ማህበር ዋና ስራ አስኪያጅና በአፍሪካ ቡና ማህበር የኢትዮጵያ ሊቀመንበር አቶ ግዛት ወርቁ፣ የቡና ጥራትን በማሳደግና የገበያ መዳረሻዎችን በማስፋት ተጽዕኖን መቋቋም ይቻላል ሲሉ ይገልጻሉ።
ቡና የተለየው ሁኔታ ከሌላው እህል specialty ብለን መሸጥ እንችላለን። የተሻለ ዋጋ ልናገኝ እንችላለን። ገበያው ላይ 4 ምናምን እየተባለ እኛ 5 እና 6 እንኳን ልንሸጥ የምንችልባቸው የ specialty ቡና አካሄዶች አሉ። Specialty ቡና ማለት ደግሞ ጥራት ማለት ነው። ደረጃ 1 ቡና እናምርት period፣ በሱ ለውጥ እናመጣለን።
ደረጃ 1 2 ፈላጊው ብዙ ነው ወይ? ትንሽ ነው። ምናልባት የዓለምን 10% ሊሆን ይችላል። ከ10% ኢትዮጵያ 50%ውን ኢትዮጵያ ልትሆን ትችላለች አቅራቢ የምትሆነው። Because የተሻለ specialty ቡና ወይም ጥራት ያለው ቡና ለማምረት ከ variety ውም ከተለያዩ ምክንያቶች አንጻር እኛንን ከሌላው ሀገር የተሻለ advantage ያለን በተለያየ ምክንያት በአየር ጸባዩም፣ በአፈሩም፣ በዝናቡም፣ በተለያዩ factor ኦች በ variety ውም ስንወስድ እኛ ከሌሎቹ የተሻለ advantage አለን። እሱን ግን በምርምር፣ በጥሩ marketing እና promotional activity እንትን ማለት አለብን፣ ማሻሻል አለብን። እሱን ከሰራን እንጠቀማለን ብዬ አስባለሁ።
ቡና በሚመረትባቸው አካባቢዎች ያሉ የመሰረተ ልማት ውስንነቶች የቡና ምርት ብክነትና ተጨማሪ ወጪዎችን እየፈጠረ ስለመሆኑ የሚያነሱት የኢትዮጵያ ቡና ማህበር ዋና ስራ አስኪያጅ አቶ ግዛት፣ የአመራረት ዘዴውን የሚያዘምኑ የምርት ማሽኖች በየምርት አካባቢዎች ቢቋቋሙ የበለጠ ወጪ ቆጣቢና ተወዳዳሪ የሚያደርገን ይሆናል ሲሉ ሀሳባቸውን እንዳጋርተዋል።
የታጠበ ቡና ይዘህ ብትመጣ ከአዋሳ 20% እንትኑን ነው፣ parchment ኡን ነው ተሸክመህ የመጣኸው። መጣል የሚገባህን እዛ ስለ ትራንስፖርት ያወጣኸው እንኳን ቀላል አይደለም። ደረቅ ቡናም ብትሄድ እንደሱ ነው እና የምተወው waste የሚሆነው ነገር ከቡና ብዙ ነው። After all ከ red cherry ይሄ እንትን እሸት ቡና ከሚባለው ሊሸጥ የሚችለው የቡና መጠን almost 17 18 or ቢበዛ 20 ኪሎ ነው ከ100 ኪሎ። ስለዚህ 80 ኪሎ ዝም ብለን ተሸክመን ነው የምናጓጉዘው እንደማለት ነው። ስለዚህ በዛው ላይ በያሉበት ላይ የ processing ማሽኖችና facility ዎች ቢኖሩ more cost efficient ሊያደርገን ይችላል፣ ተወዳዳሪ ሊያደርገን ይችላል ብዬ ገምታለሁ። አንዱ እሱ ነው መሻሻል ያለበት የሚባለው። ግን እዚህ የሆነበት ምክንያት ደግሞ ከፖሊሲውና ከገዢዎች ፍላጎት አንጻር የተገራ ስለነበረ ነው። ግን ይሄንን more ማስፋፋት ያስፈልገዋል።
በቀጣዩ ዓመት የካቲት ወር በሚካሄደው ጉባኤም በአፍሪካ ቡና ዘርፍ ላይ ለሚታዩ ዘርፈ ብዙና ውስብስብ ችግሮች መፍትሄ የሚያመነጩ ውይይቶች፣ ትውውቆችና የአጋርነት ስምምነቶች ይካሄዳሉ ተብሎ የሚጠበቅ ሲሆን ሰፊ የገበያ ትስስር ዕድሎችና ውድድሮችም ይካሄዱበታል ተብሏል።
Challenges that I've mentioned, we will have either speakers
በጉባኤው በቅድሚያ በአፍሪካ የቡና ዘርፍ ችግሮችና መፍትሄዎቻቸው ላይ የሚገልጹ ተናጋሪዎች ይኖሩናል። የአፍሪካ ሀገራት በውስጥም ሆነ በውጪ እነዚህን ችግሮች ለመቅረፍ ምን እያደረጉ ነው? መሪዎች፣ ተወካዮችና የቡና አልሚዎች ደግሞ በአንጻሩ የወሰዷቸው ተሞክሮች ምንድናቸው የሚለውን በስፋት ይገመገማል። በአውሮፓ ሕብረት ወደ ስራ የገባው አዲሱን የደን ጭፍጨፋ ሕግ፣ በቡና ምርት ሂደት ላይ ያሉ ግልጸኝነትና የቦታ አመላካቾች በተመለከተ ሰፊ ውይይቶች ይደረጋሉ። እንዲሁም የተለያዩ የቡና ውድድሮች ይካሄዳሉ። እነዚህ በጉባኤ ከሚጠበቁ ጥቂት ጉዳዮች መካከል ይጠቀሳሉ።
A few, but some of the things that the space, the conference will offer.
ጉባኤው ላይ ከአፍሪካና ከመላው ዓለም የሚሰባሰቡ ከ2000 በላይ አምራቾች፣ ላኪዎች፣ ገዢዎች፣ ባለሙያዎችና የመንግስት የስራ ኃላፊዎች ይታደሙበታል ተብሎ እንደሚጠበቅም ተነግሯል።
ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ ዕቅድ በእስራኤል የጸጥታ ካቢኔ ጸድቋል። ውሳኔ የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው ዕቅድ ሐማስን ማሸነፍ ወይም ታጋቾችን ማስመለስ እንደማይቻል ካመኑ በኋላ መሆኑ ተገልጿል። ተጨማሪ አለን። በሰማይ የእስራኤል ድሮኖች በምድር ግዙፍ የተባሉ ታንኮች የሚያርሷት ጋዛ ሌላ አጣብቂኝ ውስጥ ሳትገባ አልቀረችም። በጊዜው በሐማስ ጥቃት ምክንያት የተጀመረው ጦርነት ሐማስን ማጥፋት አለብን በሚል ከባድ የሚባል ሰብአዊ ቀውስ የደረሰባት ጋዛ በእንቅርት ላይ ጆሮ ደግፍ እንዲሉ የ18 ዓመት ከ6 ወር ወጣት ልጅ ዕድሜ የያዘው የቤንያሚን ኔታንያሁ መንግስት ጋዛን ሙሉ ለሙሉ ለመቆጣጠር የሚያስችለውን እቅድ አጽድቋል። የእስራኤል የጸጥታ ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማን ለመቆጣጠር ያቀደውን እቅድ ሐማስን ትጥቅ ለማስፈታትና ጦርነቱን ለማስቆም በሚል ባለ 5 ነጥብ እቅድ አካል ሆኖ ጸድቋል ሲል ሮይተርስ ዘግቧል። የጋዛ ከተማን ለመቆጣጠር የወሰነው ውሳኔ በመላው እስራኤል በጋዛ ያለው ጦርነት በአስቸኳይ እንዲቆምና በሐማስ ላለፉት 22 ወራት ታግተው የነበሩ ታጋቾች በአስቸኳይ እንዲመለሱ ያለመ ስለመሆኑም ተገልጿል። ከዚህ በፊት የተባበሩት መንግስታት ድርጅት እስራኤል ወታደራዊ እንቅስቃሴዎችን ማስፋፋቷ በፍልስጤም ሲቪሎችና በእስራኤል ታጋቾች ላይ አሰቃቂ መዘዝ ሊያስከትል እንደሚችል አስጠንቅቋል። ጋዛን ሙሉ በሙሉ ለመቆጣጠር የመጀመሪያው ምዕራፍ ሊሆን እንደሚችልም ቢቢሲ ዘግቧል። የጠቅላይ ሚኒስተር ኔታንያሁ ጽህፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆችን በእቅዶቹ ዘርዘር ያለ መግለጫ ወጥቷል። የኔታንያሁ ጽህፈት ቤት አብዛኛዎቹ የደህንነት ካቢኔ ሚኒስትሮች ለደህንነት ካቢኔ የቀረበው እቅድ የሐማስ ሽንፈትም ሆነ ታጋቾችን መመለስ የማይችል ነው ብለው እንደሚያምኑ የእስራኤሉ ሐሬዝ ጋዜጣ አስነብቧል። ይኸው በጸጥታው ካቢኔ የጸደቀው እቅድ አምስት
መሪዎችን የያዘ ስለመሆኑም ተብራርቷል። እነዚህም ሐማስን ትጥቅ ማስፈታት፣ ታጋቾችን ሙሉ በሙሉ መመለስ፣ ጋዛን ከወታደራዊ ኃይል ማስለቀቅ፣ እስራኤል የጋዛን ደህንነት መቆጣጠርና ሐማስም ሆነ የፍልስጤም አስተዳደር ያልሆነ ሲቪል አስተዳደር መመስረት መሆናቸው ተነግሯል። ሚኒስትሮች ስብሰባው ላይ በነበሩበት ወቅት የተፈቱ ታጋቾችን ጨምሮ በሺዎች የሚቆጠሩ እስራኤላውያን በኢየሩሳሌም በሚገኘው የጠቅላይ ሚኒስተር ጽሕፈት ቤት ደጃፍና በመላው ሀገሪቱ ተቃውሟቸውን አሰምተዋል። ሰልፈኞቹ የታገቱትን እስራኤላውያን እንዲመለሱልን እንፈልጋለን የሚልና የጠቅላይ ሚኒስተር ቤንያሚን ኔታንያሁ ጦርነቱን ለማባባስ ያቀዱትን እቅድ የሚቃወም ጭምር ነው። ለኔታንያሁ ቅርብ የሆነ ምንጭ እንዳለው እቅዱ በጋዛ ውስጥ ቀስ በቀስ አዳዲስ ግዛቶችን በመያዝ በመካሄድ ላይ ያለውን ድርድር ሐማስ አቋሙን እንዲያለሰልስ ግፊት የሚያደርግ ነው ቢባልም በጠቅላይ ሚኒስትሩ ላይ ያለው ተቃውሞ ከወታደራዊ አመራሮች ጀምሮ እስከ ህዝቡ ድረስ ቀጥሏል። ጠቅላይ ሚኒስተር ቤንያሚን ኔታንያሁ በፎክስ ኒውስ ቻናል ላይ እንደተናገሩት እስራኤል የጋዛ ስትሪፕን ተቆጣጥራ ሐማስን ለሲቪል አስተዳደር ከማስተላለፏ በፊት በአካባቢው ስልጣኗን እንደምታስወግድ አስታውቋል። ኔታንያሁ ለፎክስ ቢል ሄመር እንደተናገሩት ደህንነታችንን ለማረጋገጥ ሐማስን ከዚያ ለማስወገድና ሁሉንም ህዝብ ከሐማስ ነፃ እንዲሆን ለማስቻል ጋዛን መቆጣጠራችን ወሳኝ እርምጃ ነው ብለዋል። አክለውም እኛ የበላይ አካል ሆነን ማስተዳደር አንፈልግም፣ ነገር ግን ሐማስ ጠፍቶ እስራኤል ላይ ጥቃት የማይሰነዝር አካል ሳይኖር የጋዛ ነዋሪዎች ጥሩ ሕይወት እንዲኖሩ ጋዛውያንን በአግባቡ ለሚያስተዳድሩ የአረብ ኃይሎች አሳልፎ መስጠት ነው ዓላማችን ብለዋል። ይህ የኔታንያሁ ንግግር ታዲያ ታጋቾች ያሉበት አካባቢን ጨምሮ በመላው ጋዛ ወታደራዊ እንቅስቃሴን የሚያዝ ሲሆን ታጋቾች አሉበት ተብሎ በሚጠረጠሩበት አካባቢዎችም ስልታዊ እንቅስቃሴ የሚደረግ ስለመሆኑ ገልጿል። የእስራኤል መከላከያ ኃይል ኃላፊ ኢያል ዛሚር በበኩላቸው ድርጊቱን ከመጀመሪያው ጀምሮ በመቃወም ላይ ይገኛሉ። እናም በኔታንያሁ አቅራቢያ የሚገኙ የጠቅላይ ሚኒስትሩ ወዳጆች ሁሉ ትችት እየሰነዘሩባቸው ይገኛል። በዚህ ሳምንት ታዲያ ጠቅላይ ሚኒስትሩን ጨምሮ አንድ የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ ባለስልጣን ኢያል ዛሚር በእቅዱ ላይ ችግር አለበት ብለው የሚያምኑና የማይቀበሉት ከሆነ ስራ መልቀቅ ይችላሉ ሲሉ ተደምጠዋል። በምላሹም ዛሚር የጀኔራል ስታፍ ስብሰባ ላይ በመከላከያ ሰራዊት ፊት ያለ ፍርሃት አቋሙን መግለጹን ቀጥሏል። በሕይወትና ሞት ጉዳዮች ላይ እንገኛለን። በጠላት ላይ ቀጣይነት ያለው ጫና እያደረግን አዲስ የጸጥታ ድንበር የማስጠበቅ አቅም አለን። ነገር ግን ጋዛን ሙሉ በሙሉ እንቆጣጠር ማለት የታጋቾችን ሕይወት አደጋ ላይ መጣል ነው ብለዋል። በሌላ በኩል ሐማስ በመግለጫው ኔታንያሁ የሰጡትን አስተያየት በድርድር ሂደት ላይ ዓይን ያወጣ ሉዓላዊት ሀገርን የመውረር ተግባር ነው ብለዋል። ሐማስ አክለውም የጋዛ ሰርጥ የማይበገር ሆኖ እንደሚቀጥልና በፍልስጤም ሕዝብ ላይ የሚደረገውን ጥቃት ለማስፋት የሚደረግ ማንኛውንም ጥረት ከባድና ውድ ዋጋ ያስከፍላል ሲሉ መናገራቸውን የእስራኤሉ ሐሬዝ ጋዜጣ ዘግቧል። በሌላ በኩል የጠቅላይ ሚኒስተር ቤንያሚን ኔታንያሁ የጋዛ ወረራ እቅድን ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ገልጸዋል ሲል ሲኤንኤን ዘግቧል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የቀሩት ታጋቾችን ሕይወት የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ጄንካ በተባበሩት መንግስታት የጸጥታው ምክር ቤት ተናግረው ነበረም። የተቃዋሚ ፓርቲ መሪ ያየር ላፒድ በበኩላቸው በእስራኤል የጸጥታ ካቢኔ በአንድ ጀንበር የጸደቀው የጋዛ ከተማን ለመቆጣጠር የሚያስችለው ውሳኔ ለተጨማሪ አደጋዎች የሚዳርግ ነው ሲሉ ገልጸዋል። ላፒድ እንደተናገሩት የቀኝ አክራሪው የብሔራዊ ደህንነት ሚኒስተር ኢታማር ቤንጊቨርና የገንዘብ ሚኒስትሩ ቤዛሌል ስሞትሪች የቤንጃሚን ኔታንያሁ እቅድ ታጋቾቹንና ብዙ ወታደሮችን ሕይወት የሚነጥቅ እርምጃ መሆኑንና የእስራኤል ግብር ከፋዮችን በ10 ቢሊዮን የሚቆጠር ገንዘብ ኪሳራ ውስጥ የሚከት እንዲሁም የእስራኤልን ዲፕሎማሲያዊ ግንኙነት የሚያበላሽ ነው ብለዋል። ቀጥለውም ሐማስ የፈለገው ይህንን የእስራኤል ውሳኔ ነው በማለት እስራኤል ያለምንም ግብ በጋዛ ውስጥ ተጣብቃ እንድትቆይ፣ በማይረባ ስራ እንድትወጠርና ማንም የማይረዳው ውጥንቅጥ ውስጥ እንድትገባ የሚያደርግ ውሳኔ ስለመሆኑ ተናግረዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገደብ የለሽ የሆነ ተምዘግዛጊ ሚሳኤል ሙከራ እንዲደረግ መፍቀዳቸው ተገለጸ። ርቀት የማይወስን የተባለው ይህ ሚሳኤል መሰራት የጀመረው እንደ አውሮፓውያኑ አቆጣጠር 2018 መሆኑም ተገልጿል። ይህ ሚሳኤል ምንም አይነት ርቀት የማይበግረው የትኛውም አካባቢ ያለ ጥቃት እንዲፈጸምበት የተፈለገ አካልን ሊመታ እንደሚችልም ተነግሯል። ሚኪያስ ኃይሌ ተጨማሪውን አዘጋጅቷል።
ከ1200 ቀናት በላይ የሆነው የዩክሬን ሩሲያ ጦርነት ማብቂያው የደረሰ መስሏል። በአውሮፓ ምድር ከሁለተኛ የዓለም ጦርነት በኋላ ለበርካታ ወራት እየተደረገ ያለው የሩሲያ ዩክሬን ጦርነት ወደ ማብቂያው እየተቃረበ መሆኑ ሂደቶቹ ያሳያሉ።
በርካታ ንጹሐን ዜጎች ያረገፈው ጦርነቱ 3 ዓመት ተኩል በላይ ሆኖታል። ሩሲያ የሚደርስባት ጥቃቶች የጎዷት አይመስልም። በአንጻሩ በርካታ የዩክሬን ከተሞች ወደ ፍርስራሽነት መቀየራቸው የሚወጡ ምስሎች ይጠቁማሉ። ዓለም በትንንሽ አቅም ባላቸው ሀገራት ላይ የሚያሳየውን ጉልበት ፈርጣማ አቅም ባላቸው ሀገራት ላይ መድገም ሳይችል የቀረ ሆኖ ቀጥሏል። ሩሲያ የምትፈልገውን እስክታገኝ ከዩክሬን ጋር የገባችበትን ጦርነት የምታውቅ አይመስልም ሲሉ ዓለም አቀፍ ጉዳዮች ላይ ትንታኔን የሚያቀርቡ ግለሰቦች ሲናገሩ ይደመጣል። በተለይ ዩክሬንና ሩሲያ ጠረጴዛ ከበው በተቀመጡባቸው ቦታዎች ሁሉ ሩሲያ የዩክሬን ሌላኛው አስተዳዳሪ የሚያስመስሉ ሀሳቦችና የሩሲያን ጥቅም በየትኛውም መንገድ የሚጻረር ተግባር ላይ እንዳትሳተፍ የሚያስጠነቅቁ መደራደሪያዎችን ይዛ እንደምትቀርብ ይሰማል። በዚህ ሁሉ ሂደት ውስጥ የ3 ዓመት ጦርነት እንዳለ ሆኖ ሩሲያ ሌሎች የረጅም ርቀት አውዳሚ ጦር መሳሪያዎችን መገንባቷን አጠናክራ ቀጥላለች። ፕሬዚዳንት ቭላዲሚር ፑቲን ገደብ የለሽ የሆነ ተምዘግዛጊ ሚሳኤል ሙከራ እንዲደረግ መፍቀዳቸውም ሰምቷል። ርቀት የማይወስነው የተባለው ሚሳኤል ቡሬቬስትኒክ ይሰኛል። ዓለም አይታ የማታውቀውን ሚሳኤል መሰራት የተጀመረው እንደ አውሮፓውያን አቆጣጠር በ2018 መሆኑም ይታወሳል። ለሙከራ እየተዘጋጀ ያለው ሚሳኤል ምንም አይነት ርቀት የማይበግረው፣ የትኛውም አካባቢ ያለ ጥቃት እንዲፈጸምበት የተፈለገ አካል ሊመታ እንደሚችልም ዘግቧል። በቀጣይ ቀናቶች ውስጥ ፓንኮቭ በተሰኘው የሩሲያ ሚሳኤል ሙከራ ማድረጊያ ቦታ ሚሳኤሉን ለመሞከር ዝግጅት እንዲደረግ ፑቲን ማሳሰባቸውም ሰምቷል ሲል ሚረር ዘግበዋል። የተፈበረከው ሚሳኤል ሳይፈነዳ አየር ላይ ለቀናት ወይም ለሳምንታት ሊቆይ እንደሚችልም ተዘግበዋል። በ2018 ተአምር ሰሪው ሚሳኤል ሲሉ ለዓለም ማስተዋወቃቸው ይታወሳል። የኒውክሌር ሳይንስ ባለሙያዎች እንዳሉት የሚሳኤሉ አስገራሚነትን አንስተው ለዓለም ስጋት መሆኑን ከመናገር አልተቆጠቡም። ሩሲያ በኒውክሌር ሳይንስ ላይ ያላት አቅም አስደማሚ ነው ሲሉ አክለውም ተናግረዋል። ፕሬዚዳንቱ ይህን ርቀት የማይወስነው ሚሳኤል ለሙከራ እንዲዘጋጅ ባወጁበት ምሽት ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ፊት ለፊት እንደሚመክሩም ተናግረዋል። ፕሬዚደንት ቭላዲሚር ፑቲን በዩክሬን ጉዳይ ላይ ከትራምፕ ጋር እንደሚነጋገሩ ማረጋገጣቸውም ሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር ከ3 ዓመት በላይ በዘለቀው የዩክሬን ጦርነት የሚያበቃበት መንገድ ላይ ለመወያየት ተስፋ እንደሚያደርጉም ተናግረዋል። ያለፉትን 3 ዓመታት ዩክሬን ጦርነት ስታደርግ የቆየችው በአሜሪካ ጠንካራ ድጋፍና በአውሮፓ ሕብረት ድጋፍ መሆኑ ይታወሳል። ይደረጋል ተብሎ የሚጠበቀው የሁለቱ ሀገራት መሪዎች ንግግር ጦርነቱን እንደሚያስቆም ተስፋ ይጣለበትም ሆኗል። የፑቲን የውጭ ጉዳይ ሚኒስትር አማካሪ ዩሪ ኡሻኮቭ ዛሬ ምንም እንኳን መሰል ንግግሮች ለማዘጋጀት ጊዜ ቢወስድም ውይይቱ በሚቀጥለው ሳምንት መጀመሪያ ላይ ሊካሄድ ይችላል ብለዋል ሲል ቢቢሲ ዘግበዋል። አልጀዚራ በበኩሉ ፑቲን የተባበሩት አረብ ኤሚሬቶች የፑቲንና የትራምፕ መገናኛ እንዲሆኑ የሩሲያው ፕሬዝዳንት ሀሳብ አላቸው ሲሉ መናገራቸውን እንደሰማም ጽፏል። ጉባኤው በትክክል መቼ እንደሚካሄድና የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በጉባኤው ላይ ስለ መሳተፍ አለመሳተፋቸው ግን የተገለጹ ጉዳዮች አለመኖራቸውን ተነግረዋል። በይፋ ነገሮችን ለመናገር ያልተፈቀደላቸው የነጩ ቤተ መንግስት ባለስልጣን እንደተናገሩት የጉባኤው ቦታ አልተወሰነም ሲሉ ለአልጀዚራም ተናግረዋል። እኚሁ ባለስልጣን እንዳሉት የሩሲያው መሪ ዜሌንስኪን ለማግኘት ካልተስማሙ የትራምፕና የፑቲን ንግግር አይካሄድም ማለታቸውም ሰምተዋል። ንግግሩ ከተካሄደ የቀድሞ ዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከ4 ዓመት ከክሬምሊኑ መሪ ጋር ካካሄዱት ውይይት ወዲህ የመጀመሪያው የዩናይትድ ስቴትስና የሩሲያ ጉባኤ እንደሚሆንም ይጠበቃል። ሞስኮና ኪቭ ለሰላም የሚያቀርቧቸው ሁኔታዎች በጣም የተራራቀ በመሆናቸው የትራምፕና የፑቲን ውይይት የዩክሬን ጦርነት ወደ ማስቆም ለማምራት ምንም ዋስትና አለመኖሩን ይነገራል። የጦርነቱ ድባብ ይረግባል እየተባለ እየተነገረ ባለበት በዚህ ጊዜ ከሁለቱ ተፋላሚ ኃይሎች ጦራቸውን ማዝመታቸውና መተኮሳቸውን እንዳላረገቡት እየተገለጸ ይገኛል።
ወደ አጫጭር መረጃዎች አለፍን። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል በነበረው ውይይት በትግራይ ክልል ከሚገኙ ከሁለት የፖለቲካ ፓርቲዎች ማለትም አረና ሉዓላዊ ፓርቲና የትግራይ ነጻነት ፓርቲ ውናት ውጪ በትግራይ የሚንቀሳቀሱ ፓርቲዎች በሙሉ መሳተፋቸውን ገልጿል። ኮሚሽኑ በትግራይ ክልል ምክክር ለመጀመር የሚያስችል ውጤታማ ውይይት መደረጉን በዛሬው ዕለት በሰጠው መግለጫ ላይ ገለጸ ሲሆን የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ እንደሚመለከተው ማስታወቁንም ገልጿል። ኮሚሽኑ በትግራይ ከጊዜያዊ አስተዳደር፣ ከፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች ጋር ውይይት ያካሄደ ሲሆን በውይይቱ ወቅት በርካታ ጉዳዮች ከተሳታፊዎች መነሳታቸውን የገለጹት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ የፕሪቶሪያው የሰላም ስምምነት እንዲፈጸም፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲመለስ እንዲሁም በትግራይ ከጦርነት በፊት ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስ የሚሉ ጥያቄዎች ተነስተዋል ብለዋል።
የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 02 ቀን 2017 ዓ.ም ያደረገውን መደበኛ ስብሰባ አስመልክቶ ባወጣው መግለጫ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ እንደሚያደርግ አስታውቋል። ይሁን እንጂ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ እንደሚያስከብርም ገልጿል። ከዚህ በተጨማሪም ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የተደረገውን ጦርነት በአሸናፊነት ተወጥተናል ያለው ፓርቲው፣ ነገር ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው አካላት ሌሎች ስልቶችን ወደ መሞከር ገብተዋልም ብለዋል። እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይል የህዝብ አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ሲል አስታውቋል። ጠቅላይ ሚኒስትር አብይ አህመድና የአፍሪካ ልማት ባንክ ፕሬዚዳንት አኪንውሚ አዴሲና የ7.8 ቢሊዮን ዶላር ወጪ የሚደረግበትን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ፕሮጀክት የገንዘብ ድጋፍ በዋናነት እንዲያስተባብር የሚያስችለውን ስምምነት ሰኞ ነሐሴ 5 ቀን 2017 ዓ.ም ይፈራረማሉ ተብሎ ይጠበቃል። አዲሱ አውሮፕላን ማረፊያ ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በአቡሴራ አካባቢ የሚገኝ ሲሆን ግንባታው ሲጠናቀቅ በየዓመቱ 60 ሚሊዮን ተሳፋሪዎችን የማስተናገድ አቅም ይኖረዋል ተብሏል። ይህ አቅም ሙሉ በሙሉ ሲጠቀም እስከ 110 ሚሊዮን ተሳፋሪዎችን ማስተናገድም ይችላል ነው የተባለው። የፕሮጀክቱ የመጀመሪያ የግንባታ ምዕራፍ እንደ አውሮፓውያኑ አቆጣጠር በ2025 መጨረሻ ላይ ይጀምራል ተብሎ ይጠበቃል ሲል ካፒታል አስነብቧል። የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪ ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛው በሶማሊያ የተመዘገበ ነው ተብሏል። በአሸባሪዎች ምክንያት በፈረንጆቹ በ2024 ብቻ 7289 ሰዎች በሶማሊያ የተገደሉ ሲሆን በሳህል ቀጣና ደግሞ 10685 ሞቶች መመዝገባቸው ተገልጿል። ማዕከሉ በእነዚህ ታጣቂ እስላማዊ ቡድኖች ምክንያት በአህጉሪቱ የተከሰተው ሞት ከ2020 እስከ 2022 ከነበረው አኳያ ሲታይ በ60% በመጨመር ባለፈው ዓመት 22307 ሰዎች መሞታቸውን አስታውቋል። አልሸባብ ብቻውን ባለፈው ዓመት ለሞቱ 6224 ሰዎች ሞት ተጠያቂ ነው ያለው ማዕከሉ ከአይኤስአይኤስ ጋር በተያያዘ ደግሞ 1065 ሞቶች ተመዝግበዋል ማለቱን ሂራን ኒውስ ዘግቧል። የቬንዙዌላውን ፕሬዝዳንት ኒኮላስ ማዱሮን አስሮ ለሚያቀርብ ማንኛውም አካል 25 ሚሊዮን ዶላር ለመክፈል ቃል ገብታ የነበረችው አሜሪካ ይህንን ክፍያ በእጥፍ ማሳደጓን አስታውቃለች። የቬንዙዌላውን ፕሬዝዳንት ያሉበትን ለጠቆመ 50 ሚሊዮን ዶላር እሰጣለሁ ብላለች። በአውሮፓውያኑ አቆጣጠር ከ2020 ጀምሮ አሜሪካ ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር ለማዋል ማዘዣ አውጥታባቸው የነበረ ሲሆን ለሁለት ጊዜያት በምርጫ አሸንፈው ቬንዙዌላን እየመሩ ያሉት ማዱሮ በአሜሪካ መንግስት እስካሁን እውቅና አልተሰጣቸውም። ዶናልድ ትራምፕ ማዱሮን ለያዘ 25 ሚሊዮን ዶላር እንደሚሰጡ ቃል የገቡት ባሳለፍነው ጥር ወር ላይ ሲሆን የተከሰሱትም ህገ ወጥ አደንዛዥ እጽ ስለማዘዋወር ላይ ተሰማርተዋል የሚል ነው። ወደ አሜሪካ ኮካይን ሳይቀር እንዲገባ ያደርጋሉ የሚል ውንጀላ የሚቀርብባቸው ማዱሮ ለምዕራቡ ዓለም ባለመሸነፋችን የተሰጠን ስም ነው በሚል ክሱን አይቀበሉም እንደማይቀበሉ ፍራንስ 24 ዘግቧል። የኢትዮጵያ ግብርናን ለማዘመን የሚያስችል ፍኖተ ካርታ በዝግጅት ላይ ነው። የግብርና ዘርፉን የፋይናንስ አቅርቦት ለማሳደግ በተዘጋጀው ብሔራዊ ግብርና ፋይናንስ ፍኖተ ካርታ በአሁኑ ወቅት በኢትዮጵያ ያስፈልጋል የተባለውን ዓመታዊ የፋይናንስ ፍላጎት 2.56 ትሪሊየን ብር ሲሆን እንደ አውሮፓውያኑ አቆጣጠር በ2030 ወደ 2.9 ትሪሊየን ከፍ እንደሚል ተጠቁሟል። ምረት ደግፍ የቢዝነስ መረጃዎችን አጠናክራለች።
የግብርና ኤክስቴንሽን አገልግሎትን ለማዘመን ከ2 ትሪሊየን ብር በላይ እንደሚያስፈልግ ተገለጸ። ይህም የግብርና ዘርፉን የፋይናንስ አቅርቦት ለማሳደግ በተዘጋጀው ብሔራዊ የግብርና ፋይናንስ ፍኖተ ካርታ በአሁኑ ወቅት በኢትዮጵያ ያስፈልጋል የተባለውን ዓመታዊ የፋይናንስ ፍላጎት 2.56 ትሪሊየን ብር ሲሆን እንደ አውሮፓውያን አቆጣጠር በ2030 ወደ 2.9 ትሪሊየን ከፍ እንደሚልም ተጠቁሟል። በኢትዮጵያ የግብርና ኤክስቴንሽን አገልግሎትን ለማዘመን ያስችላል የተባለ ሀገራዊ ፍኖተ ካርታ መዘጋጀት ከጀመረ ዓመታትን አስቆጥሯል።
የግብርና ሚኒስቴር በኢትዮጵያ በሁሉም ክልሎች ለአርሶ አደሮችና ለአርብቶ አደሮች የግብርና ኤክስቴንሽን አገልግሎትን ተደራሽ ለማድረግ የተለያዩ ስራዎች መስራቱን በተደጋጋሚ ሲገልጽ ቆይቷል። ፍኖተ ካርታው ሀገራዊ የግብርና ኤክስቴንሽን ስርዓቱን አዘምኖ አዳዲስና የተሻሉ ቴክኖሎጂዎችን የሚጠቀም አርሶ አደር መፍጠር፣ ምርትና ምርታማነትን በማሳደግ የምግብና የስነ ምግብ ዋስትናን ማረጋገጥ፣ ጥራትን መሰረት ያደረገ የአግሮ ኢንዱስትሪ ጥሬ ዕቃ ፍላጎትን ከዘርፉ እድገት ጋር በማጣጣም የማያቋርጥ አቅርቦት እንዲኖር ማድረግ፣ በግብርና ዘርፉ የሚገኘውን የውጭ ምንዛሬ ማሳደግና ሌሎችም የፍኖተ ካርታው ዓላማዎች ናቸው። ዘርፉን ፈታኝ ካደረጉት መካከል ኢትዮጵያ ያላት ግብርና በዝናብ ላይ ጥገኛ የሆነ መሆኑና የዝናብ ወቅት የተቆራረጠ መሆኑ፣ አሁናዊ የገበያ ማነቆዎች፣ ካለው የሕዝብ ብዛት አንጻር ዘርፉን ማዘመን አስፈላጊ በመሆኑ ፍኖተ ካርታውን አዘጋጅቶ ተግባራዊ ማድረግ ወሳኝ እንደሆነ ሲነገር ቆይቷል። ፍኖተ ካርታው ከሚከተላቸው አካሄዶች መካከል አደረጃጀት፣ የሰው ኃይል ግንባታ፣ የኤክስቴንሽን መሰረተ ልማት፣ የፋይናንስ አቅርቦት፣ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ሌሎችም የግብርና ባለድርሻ አካላት ይገኙበታል። ከእነዚህ መካከል የፋይናንስ አቅርቦት ጋር በተገናኘ የግብርና ሚኒስቴርና የኢትዮጵያ ብሔራዊ ባንክ በፍኖተ ካርታው ዙሪያ በተደረገው ውይይት ላይ እንደተጠቆመው፣ ከፍተኛ የሆነ የፋይናንስ አቅርቦት እጥረት እየፈተነው ያለውን የግብርና ዘርፍ ለማዘመንና ምርታማነትን ለመጨመር ዘርፉ የሚፈልገውን የፋይናንስ አቅርቦት ከ2.92 ትሪሊየን ብር በላይ መሆኑ በውይይቱ ተጠቁሟል። የግብርና ዘርፉን እየተገዳደረ ያለው የፋይናንስ ፍላጎትና አቅርቦት ሲሆን፣ ይህን ለማስተካከል የተዘጋጀውን ፍኖተ ካርታ ተግባር ላይ ማዋል እንደሚገባ ተገልጿል። የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር በጋራ የሚመሩት ፍኖተ ካርታው በቀጣይ 5 ዓመታት የፋይናንስ ተቋማት ለግብርና ዘርፍ ሊያቀርቡ ይገባል ተብሎ ከተተነበየው የገንዘብ መጠን እስካሁን ለዘርፉ ሲቀርብ ከነበረው ጋር ሲተያይ ሰፊ ብልጫ አለው። በፍኖተ ካርታው የተቀመጡት መረጃዎች እንደሚያሳዩት የኢትዮጵያ የፋይናንስና ብድር ተቋማት በየዓመቱ ከሚሰጡት ብድር ውስጥ ለግብርናው ዘርፍ የሚያቀርቡት ከ8% ያልበለጠ መሆኑን ያመላክታል። በ2024 ለግብርና ዘርፍ የተሰጠው ብድር ከኢትዮጵያ ንግድ ባንክ ለማዳበሪያ አቅርቦት የተሰጠውን 52 ቢሊዮን ብር ጨምሮ 152 ቢሊዮን ብር መሆኑና በአሁኑ ወቅት ደግሞ ለዘርፉ ያስፈልጋል ተብሎ የታመነው የፋይናንስ አቅርቦት 2.5 ትሪሊዮን ብር በላይ እንደደረሰ በፍኖተ ካርታው ተጠቁሟል። በተያያዘም በፍኖተ ካርታው ውስጥ ከተመላከቱት መካከል የሰብል ግብዓቶች 330 ቢሊዮን፣ ለመስኖ 69 ቢሊዮን ብር፣ ለመካናይዜሽን 86 ቢሊዮን ብር እንዲሁም ለግብዓት ምርት 1.18 ቢሊዮን ብር የሚያስፈልግ መሆኑ ተጠቁሟል። ለከብት እርባታና ተያያዥ ስራዎች ወደ 887 ቢሊዮን ብር ፍላጎት መኖሩም ተነግሯል። ይህ ፍላጎት በየዓመቱ እየጨመረ በመሄዱ በ2030 2.9 ትሪሊዮን ብር እንደሚደርስም ተመላክቷል። በፍኖተ ካርታው እቅድ መሰረት የፋይናንስ ተቋማት ለግብርናው ዘርፍ ሊያቀርቡት ይችላል የተባለው ዓመታዊ የብድር መጠን በ2030 ላይ 882 ቢሊዮን ብር ማድረስ ቀዳሚው ነው። ከዚህ ባሻገር የፋይናንስ ተቋማት ለአርሶ አደሮችና ለአርብቶ አደሮች ብድር ሊሰጡ የሚችሉበት የዲጂታል ምዝገባ ቋት መዘጋጀቱና የዲጂታል ፍኖተ ካርታ መዘጋጀቱም ተጠቁሟል። በአሁኑ ወቅትም 30 ሚሊዮን የሚጠጋ ማሳ ወይንም የ10 ሚሊዮን አርሶ አደሮች ማሳዎች በሁለተኛ ደረጃ ሰርተፍኬት መመዝገባቸው ተነግሯል። በተያያዘም የእንስሳት ሀብት መጠንም ወደ ዲጂታል ቋት ለማስገባት ስራዎች እየተሰሩ እንደሆነ ተገልጿል።
የስራ መሪ ማለት በሕግ ወይም እንደ ድርጅቱ የስራ ጠባይ በአሰሪው በተሰጠው የውክልና ስልጣን መሰረት የስራ አመራር ፖሊሲዎችን የማውጣትና የማስፈጸም ስልጣን ያለው ሰው ነው። አንድ ሰራተኛ የስራ መሪ ነው ወይስ አይደለም የሚል ክርክር ሲነሳ ምን አይነት መስፈርቶችን ሊያሟላ ይገባል? የዛሬው ከጠበቃው ጋር ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። የስራ መሪ ስለሚተዳደርበት ህግ ህገ ነክ መረጃ ላካፍላችሁ። አሰሪና ሰራተኛ የጋራ ራዕይ ኖሯቸው የስራ ግንኙነቶቻቸውን መሰረታዊ በሆኑና በህግ በተደነገጉ መብቶችና ግዴታዎች ላይ በመመስረት አስተማማኝ የኢንዱስትሪ ሰላም፣ የዘላቂ ምርታማነትና የገበያ ተወዳዳሪነት አቅም በመፍጠር ሀገራችን ለተያዘችው ፈጣን የኢኮኖሚ እድገት የማስመዝገብ ብሔራዊ ግብ በትብብርና በጋራ እንዲሰሩ ማድረግ ጠቃሚ በመሆኑ ሰራተኞችና አሰሪዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት በማቋቋም በመረጧቸው ህጋዊ ወኪሎች አማካኝነት መብትና ጥቅማቸውን ለማስጠበቅና ግዴታዎቻቸውን በአግባቡ ለመወጣት የህብረት ድርድር እንዲያደርጉ፣ በመካከላቸው የሚነሱ የስራ ክርክሮችም የማህበራዊ ምክክር ስርዓትን ጨምሮ በሌሎች አማራጭ መድረኮች በተቀላጠፈ ሁኔታ መፍትሄ እንዲያገኙ የሚያስችል ስርዓት መዘርጋት አስፈላጊ በመሆኑ፣ ሰራተኞችና አሰሪዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት መሰረታዊ የስራ ላይ መብቶችንና ግዴታዎችን ግንዛቤ ውስጥ በማስገባት ለኢንቨስትመንትና ሀገራዊ የኢኮኖሚ እድገት ግቦች መሳካት ምቹ ሁኔታ መፍጠር የሚያስችል የአሰሪና ሰራተኛ ጉዳይ አስተዳደር ስርዓት መመስረት አስፍራ እንዲቻል፣ እንዲሁም የስራ ሁኔታን፣ የሙያ ደህንነትን፣ ጤንነትና የስራ አካባቢያዊ ጥበቃንና የሁለትዮሽና የሶስትዮሽ ማህበራዊ ምክክር አሰራርን በማጠንከር በህግ መሰረት የማማከርና የመቆጣጠር ተግባራትን እያመጣጠነ ስራውን የሚያከናውን አካል ስልጣንና ተግባር መዘርዘርና መወሰን በማስፈለጉ የአሰሪና ሰራተኛ ህግ ሊወጣ ችሏል። የስራ መሪ ማለት በህግ ወይም እንደ ድርጅቱ የስራ ጠባይ በአሰሪው በተሰጠው የውክልና ስልጣን መሰረት የስራ አመራር ፖሊሲዎችን የማውጣትና የማስፈጸም ስልጣን ያለው ወይም ሰራተኛን የመቅጠር፣ የማዘዋወር፣ የማገድ፣ የማሰናበት ወይም የመመደብ ተግባሮችን የመውሰድ ስልጣን ያለው ግለሰብ ሲሆን፣ እነዚህን የስራ አመራር ጉዳዮችን አስመልክቶ የአሰሪውን ጥቅም ለመጠበቅ አሰሪው ሊወስደው ስለሚገባው እርምጃ በማንም ሳይመራ የራሱን የውሳኔ ሀሳብ የሚያቀርብ የህግ አገልግሎት ኃላፊን እንደሚጨምር በህጉ ተገልጧል። አንድ ሰራተኛ የስራ መሪ ነው ወይስ አይደለም የሚል ክርክር ሲነሳ እነዚህ ከላይ የተገለጡት መስፈርቶች ወሳኝ ናቸው። በተግባር በፍርድ ቤት ክርክር እንደምንመለከተው አንዳንድ ሰራተኞች ቅጥር ሲፈጽሙ በስራ መዘርዝራቸው ላይ የስራ መሪ መሆናቸውን የሚያሳይ ሀሳብ የሰፈረበት ቢሆንም፣ ነገር ግን በተግባር አንድ የስራ መሪ የሚያከናውናቸውን ስራዎች የማይሰራ ከሆነ እንደ ስራ መሪ ሊቆጠር አይችልም። በተቃራኒው አንድ ሰራተኛ ሲቀጠር ተራ ሰራተኛ መሆኑን የሚያሳይ የቅጥር ደብዳቤ ከተሰጠው በኋላ በተግባር እያከናወነ ያለው አንድ የስራ መሪ የሚያከናውናቸውን ተግባር የሚፈጽም ከሆነ የስራ መሪ ከመሆን አያልፍም። ዋናው ነገር በቅጥር ደብዳቤ ላይ የተገለጠው ስያሜ ሳይሆን በተግባር ከሚያከናውነው ስራ ላይ ነው። የስራ መሪ ከአሰሪው ጋር አለመግባባት ሲከሰት ክርክሩ የሚመራው በአሰሪና ሰራተኛ ሕጉ ሳይሆን በ1952 ዓ.ም. በወጣው የስራ ውልን በተመለከተ ሕግ መሰረት ሲሆን፣ ክስ ሲያቀርብ የዳኝነት በመክፈል ወይም በድሃ ደንብ መሆኑ ሊታወቅ ይገባል። አመሰግናለሁ።